ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ በዛሬ ትምህርታችን የአማርኛ ፊደላቶችን ከመጀመሪያው ጀምረን እስከ መጨረሻው እንመለከታለን ማለት ነው። እንግዲህ በዛሬ ትምህርታችን ትንሽ ለየት የሚያደርገው ምንድን ነው? ውስብስብ የሚባሉ ፊደላቶችን ሁሉ ጨምሬ ይዤላችሁ መጥቻለሁ ማለት ነው። ስለዚህ በዛሬ ትምህርት ሁሉ ሙሉውን የአማርኛ ትምህርት መረዳት ትችላላችሁ ማለት ነው። እንግዲህ ሳነብላችሁም ወደ ጎንም አነብላችኋለሁ፣ ወደ ታችም አነብላችኋለሁ። እንዴት እንደምትይዟቸው ደግሞ በየመሃሉ ቴክኒኮችን፣ ዘዴዎችን አሳውቃችኋለሁ ማለት ነው። እንግዲህ አማርኛ ወደ ጎን ሰባት ፊደላቶች ናቸው ያሉት አይደለ? ወደ ጎን ስንቆጥር ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እያልን ስንል ሰባት ፊደሎች አሉ። ግን ስምንተኛ ፊደላቶችም አሉ። እነዚህ ስምንተኛ ፊደላቶች ግን እስካሁንም እኔ ብዙ ሰርቼላችሁ አላቅም። ሌሎች አስተማሪዎችም ብዙ አይሰሯቸውም ማለት ነው። ስለዚህ እዚህ ላይ በቀይ የምትመለከቷቸው ውስብስብ ፊደላቶች እንላቸዋለን። ስምንተኛ ፊደላቶች ናቸው ማለት ነው። እዚህ ላይ ማየት ትችላላችሁ። ለምሳሌ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሰባት ናቸው እዚህ ላይ አይደለ? ሀ አንድ፣ ሁ ሁለት፣ ሂ ሶስት፣ ሃ አራት፣ ሄ አምስት፣ ህ ስድስት፣ ሆ ሰባት። አሁን ስምንተኛ ይቺ ፊደል ስምንተኛ ፊደል የላትም። ያው ሀዎች ብዙ ስለሆኑ ሌላ ዋጋ ነው የምንጠቀመው ማለት ነው። በመሆኑም ይህ ክፍት ትቼዋለሁ ማለት ነው። ግን ስምንተኛ ፊደል አብዛኞቹ ግን ስምንተኛ ፊደል አላቸው ማለት ነው። የተወሰኑ አሉ የሌላቸው፣ እነሱን እናያለን ማለት ነው። እንግዲህ ሌላኛው ይህን ፊደል ስታጠኑ በቀላሉ የምትይዙበት ሌላኛው መንገድ እንዴት ነው? አንደኛ ፊደሎችን ብትመለከቱ ምንም አይነት ቅጥያ የለም እዚህ ላይ እንደምትመለከቱት ማለት ነው። ያው በዚህ በመጀመሪያው ሀም ምንም ቅጥያ የላትም፣ ለ የላትም፣ ሐመርኋ የላትም፣ መ የላትም፣ ሰ የላትም፣ ረ የላትም፣ ሰ የላትም፣ ሸ የላትም ማለት ነው። ስለዚህ የመጀመሪያ ፊደሎች ምንም አይነት ቅጥያ የላቸውም ትላላችሁ። ሁለተኛ ፊደሎች ሁሉም አንድ የሚያደርጋቸው አንድ የሆነ ቅጥያ አለ። እሱም ሁ፣ ያው እዚህ ጋር እንደምትመለከቷት ሁ ቅጥያ አላት፣ ሉ ቅጥያ አላት፣ ሁ ቅጥያ አላት፣ ሙ ቅጥያ አላት፣ ሱ እንዲሁ ሩ፣ ሱ፣ ሹ እያለ ያው እዚህ ላይ እንደምትመለከቱት ቅጥያዎች ከጎን አላቸው ማለት ነው። ከጎን ላይ እሺ። ሌላኛው ሶስተኛ ፊደላቶች ናቸው። ሶስተኛ ፊደላቶች ከእግራቸው ላይ ነው ቅጥያ ያለው፣ ከእግራቸው ከስር። ያው ለምሳሌ ሁለተኛ ፊደል ሁ ከጎን ቅጥያ አላት። ሶስተኛ ፊደል ሂ ደግሞ ከእግሯ ላይ ከስር ነው ያለው ማለት ነው። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ እያለ ይቀጥላል። በየአራት ነው አምስት page ኦች አካባቢ ወደ ስድስት እንደዛ አካባቢ page ኦችን ሰርቼላችኋለሁ። እነሱን ሁሉ ዛሬ እንዳል ሙሉ ነው ማስተምራችሁ። ምናልባት ደቂቃው ረዘም ሊልባችሁ ይችላል፣ ግን ሙሉ ስለሆነ ደጋግማችሁ ማንበብ ትችላላችሁ። በአንድ ቪዲዮ ሙሉ ፊደላቶችን ማግኘት ማለት በጣም አሪፍ ነው። እየተቆራረጠ ሲሰራ እናንተ አንደኛ ላታገኙ ትችላላችሁ እያንዳንዱን ተከታታይ ቪዲዮ፣ ሁለተኛ ደግሞ ልትረሱ ትችላላችሁ፣ ልትስቱ ትችላላችሁ ማለት ነው። ስለዚህ በአንድ ቪዲዮ ስለሆነ ረጅም ቢሆንም save አድርጋችሁ በደንብ ደጋግማችሁ በየጊዜው እየገባችሁ ማየት ትችላላችሁ። ከዚህ ባለፈ ደግሞ እኛ ጋር ተማሪዎች በውስጥ መስመር እናስጠናለን። ምናልባት አዲስ የሆናችሁ ተማሪዎች ማለት ነው። በሳምንት 5 ቀን፣ በቀን ደግሞ አንዳንድ ሰዓት፣ ሰዓት በሚመቻችሁ ሰዓት ነው የምናስተምራችሁ። ስለዚህ ሰዓታችሁን አመቻችታችሁ ከስራ መልስ ወይ ደግሞ ከስራ በፊት ሊሆን ይችላል። ብቻ እናንተ በሚመቻችሁ ቋሚ የሆነ ሰዓት ከሰኞ እስከ ዓርብ እኛ ጋር መማር ትችላላችሁ ማለት ነው። ምናልባት እሑድ ቅዳሜ የሚመቻችሁ ልጆችም ካላችሁ፣ እኛ በዋናነት ከሰኞ እስከ ዓርብ ነው የምናስተምረው። እሑድ ቅዳሜ የሚመቻችሁም ካላችሁ እሱን ከኛ ጋር ተነጋግረን አመቻችታችሁ ትምህርቱን በግላችሁ መውሰድ ትችላላችሁ ማለት ነው። እንግዲህ ቴክኒኮችን በየመሃሉ እነግራችኋለሁ። አራተኛ ፊደሎች እግራቸው አጭር ነው የሚሆነው። እዚህ ላይ እንደምትመለከቱት ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ ሁሉም እግሯቸው አጫጭር ነው ማለት ነው። ሌላኛው በጣም interesting የሆኑ ወይ ደግሞ በጣም በቀላሉ ተመሳሳይ የሆነ ቅጥል ያላቸው አምስተኛ ፊደሎች ናቸው። ሁሉም እግራቸው ላይ ቀለበት አላቸው።
ይኸው እዚህ ጋር እንደምትመለከቱት ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ። በጣም ጥሩ። ሌላኛው ስድስተኛ ፊደሎች ናቸው። ስድስተኛ ፊደሎች በአማርኛ ቋንቋ ስድስተኛ ፊደሎች እንትን የላቸውም። ይሄ ምንድን ነው? ቋሚ ፊደላቶች ናቸው ተብለው ነው የሚታሰቡት። ስለዚህ ስድስተኛ ፊደሎች ከሌሎች ጋር የሚመሳሰሉ ሳይሆን የራሳቸው ብዙዎቹ የራሳቸው የሆነ ወጥ የሆነ ቅርጽ ያላቸው ናቸው ማለት ነው። ለምሳሌ ህና ል አይመሳሰሉም። ህ፣ ም፣ ስ፣ ር፣ ስ፣ ሽ ይለናል ማለት ነው። ሽ ይለናል ማለት ነው። Okay፣ ስለዚህ ስድስተኛ ፊደሎች ምንም አይነት የርቢ እንደሌላቸው መረዳት ትችላላችሁ ማለት ነው። እንግዲህ ከዚህ ባለፈ ሰባተኛ ፊደሎችም ተመሳሳይ ናቸው። ማለቴ ወጥ የሆነ ምልክት የላቸውም። አንዳንዶቹ ከላይ ቆብ አላቸው። አንዳንዶቹ በግራ በቀኝ በኩል አጭር ይሆናሉ፣ ልክ እንደ አራተኛ ፊደሎች። አራተኛ ፊደሎች በግራ አጭር በቀኝ ረዥም ናቸው። ሰባተኛ ፊደሎች ደግሞ በቀኝ ረዥም፣ ምንድነው እሱ፣ በቀኝ አጭር በግራ በኩል ረጅም ይሆናሉ፣ በተቃራኒው ማለት ነው። ግን ሁሉም ሳይሆን አብዛኞቹ ማለት ነው። So ያለው ነገር ይሄን ይመስላል፣ ሰባቱ ፊደላቶች። ሌላኛው ስምንተኛ ፊደል የምንላቸው በጣም ቀላል ናቸው። እዚህ ላይ በቀይ የቀባኋቸው ማለት ነው። ቀዩ ላይ ያሉት ስምንተኛ ፊደሎች ከአራተኛ ፊደሎች ነው የሚወጡት። ከላይ ከስር እንደዚህ አግዳሚ የሆነ መስመር ይጨመርባቸዋል እንጂ አራተኛ ፊደሎች ራሳቸው ናቸው ማለት ነው። ስለዚህ ይህን ትይዛላችሁ። አሁን ወደ ጎን አነብላችኋለሁ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ከዛ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሌላ ማን ፊደል አለ? ሏ ምንለው አለ ማለት ነው። ሏ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ እንላለን ማለት ነው። ይቺ ያው ሐመሩ ኋ ናት እንጂ የመጀመሪያይቱ ሀሌታ ውሃ ትባላለች። ሀ ነው ዋና ስሟ ሀ ነው። ይቺ ደግሞ ሐመሩ ሐ ትባላለች። የስም ልዩነታቸው ማለት ነው። ሀ ያው አየነው አይደል? መ ላይ እንገባለን። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከዛ ሟ እንላለን ማለት ነው። ሟ። ሌላኛው ሰ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሷ ትላላችሁ ማለት ነው። Okay፣ ከዛ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሯ እንላለን ማለት ነው። Okay፣ ከዛ ሰ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከዛ ሷ እንላለን ማለት ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ፣ ሿ እንላለን ማለት ነው። አሁን እዚህ ጋር በተለይ ደግሞ ሌላ ቋንቋ የምትናገሩ ልጆች ሶስተኛ ፊደል እና አምስተኛ ስድስተኛ ፊደል በጣም ግራ ሲጋባችሁ አያለሁ፣ ለመጥራትም ስትቸገሩ አያለሁ ማለት ነው። ስለዚህ ይሄን በቀላሉ ለማስረዳት ሶስተኛ ፊደሎች ረዥም ድምፅ ነው ያላቸው። ለምሳሌ አሁን እዚህ ላይ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ል የምንለዋ ማለት ነው በጣም ትንሽ ድምፅ ነው ያላት። ማለት ል ል የሚለውና ሊ የሚለው ይለያያል ማለት ነው። አሁን ስናነባቸውም ቢሆን ብዙ ጊዜ ስድስተኛ ፊደሎች በጽሁፍ ውስጥ ሲገቡ ቶሎ ነው የሚያልፉት፣ ወይ እንደውም አንዳንዴ ላይሰሙ ሁሉ ይችላሉ ማለት ነው። ስለዚህ ስድስተኛ ፊደሎች አጭር መሆናቸውን በደንብ ያዙ። ሶስተኛ ፊደሎች ልጥጥ የማለት የመሳብ ባህሪ አላቸው ማለት ነው። እሱን እንድትይዙ ፈልጋለሁ። Okay፣ እንግዲህ ይህን ካየን ቀጣይ page የሚሆነው ከቀ እስከ አ ያለው ነው ማለት ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ከዛ ቋ እንላለን ማለት ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ከዛ ቧ እንላለን ማለት ነው። እሺ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ከዛ ቷ እንላለን ማለት ነው። ቷ። Okay። ከዛ ቸ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ከዛ ቿ እንላለን ማለት ነው። ቿ። ሀ፣ ይቺ ብዙሃን ውሃ ትባላለች። እንግዲህ በአማርኛ ፊደላቶቹ ተመሳሳይ ፊደሎች አሉ፣ ተመሳሳይ ስም ያላቸው ማለት ነው። በቅርጽ ወይ ደግሞ በመልክ ይለያያሉ፣ ተመሳሳይ ስምና አገልግሎት ያላቸው ማለት ነው። አሁን እቺ ሶስተኛዋ ሀ ናት። ብዙሃን ውሃ እንላታለን ማለት ነው። ለስሟ መለያ ብዙሃን ውሃ እንላታለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ፣ ኋ እንላለን ማለት ነው። Okay፣ አሁን ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ከዛ ኗ እንላለን። ኗ። Okay። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ ከዛ ኟ እንላለን ማለት ነው። Then አ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ከዛ እ እንላለን ማለት ነው። መልካም። እሺ፣ ወደ ታች በረድፍ ማለት ነው። በሁለተኛ ዙር ከጨረስኩ በኋላ አነብላችኋለሁ ማለት ነው። አሁን ወደ ቀጣዩ page እንለፍ። መጻፍ የምትፈልጉ ያው መጻፍ ግዴታችሁ ነው። እየጻፋችሁ ነው መከታተል ያለባችሁ። አቁማችሁ መጻፍ ትችላላችሁ ማለት ነው። ያው ምክንያቱም ያው እንደዚህ ስለማሻግረው ማለት ነው። አሁን ቀየርኩት። ያው ከከ እስከ ደ ያለውን በዚህ ዙር እናያለን ማለት ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኳ እንላለን ማለት ነው። ከዛ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ኋ እንላለን ማለት ነው። ስለዚህ አሁን እዚህ ላይ አራተኛዋ ሀ ማለት ነው። ይቺ አራተኛዋ ሀ እንግዲህ ሀ አራት ሀ ነው ያለው የሚገርማችሁ። ስለዚህ እስከ አራተኛ እዚህ ላይ አራተኛዋ ሀ ይቺ ነች የመጨረሻዋ ማለት ነው። እሺ፣ አሁን ወ እንላለን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ እንላለን ማለት ነው። ከዛ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አሁን ሁለቱን ከተመለከታችሁ ስምንተኛ ፊደል የላቸውም ማለት ነው። ስለዚህ ሁሉም ፊደል ስምንተኛ የለውም። ሁሉም ፊደል ግን ሰባተኛ ፊደል አለው ማለት ነው። እስከ ሰባት ሁሉም አለው። ስምንተኛ አንዳንድ ፊደሎች የላቸውም ማለት ነው። ለምሳሌ እዚህ ላይ እንደ ወና አ የመሰሉ ፊደላቶች ማለት ነው። Okay፣ ሌላኛው ዘ ነው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዟ እንላለን ማለት ነው። እሺ፣ ከዛ ከዘ ቀጥሎ ዠ አለ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ዧ እንላለን ማለት ነው። Okay፣ ከዛ የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ። Okay፣ እሺ፣ ከዛ አሁን ዮ ስምንተኛ ፊደል የለውም። አሁን ዩዋ የሚባል ፊደል የለም ማለት ነው። ግን ብንጠቀም ጥሩ ነበር። ለምሳሌ ቀዩዋ ለማለት ዩዋ ቢኖር አሪፍ ነበር። ግን ዩዋ ባይኖርም ቀይዋ ብለን መጻፍ አይከብደንም። ቀይዋ ብለን መጻፍ እንችላለን ማለት ነው። ስለዚህ በነገራችን ላይ ስድስተኛ ፊደሎች ባይኖሩ እንኳን ዋ የሚለውን ቃል በመጠቀም ማስገባት እንችላለን ማለት ነው። ሙሉ ማድረግ እንችላለን ማለት ነው። ለዛ ነው አንዳንዴ ትኩረት የማይሰጥባቸው፣ ያው optional ወይ ደግሞ የምርጫ ጉዳይ ስለሆኑ ነው ማለት ነው። ሌላኛው ደ ወደሚለው እንሄዳለን። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዷ እንላለን ማለት ነው። እሺ፣ ወደ ቁልቁል ወደ ታች በሌላ ዙር ነው ማንብላችሁ። አሁን ከጀ እስከ ፈ ያሉትን እንቆጥራለን አሁንም ማለት ነው። ቀይሬዋለሁ። ያው አሁን ያየነው ይሄን ነው፣ ከከ እስከ ደ። አሁን ያው ከጀ እስከ ፈ ማለት ነው። አሁን የምናይ ደግሞ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጇ እንላለን ማለት ነው። ከዛ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጓ እንላለን ማለት ነው። ጓ። ሌላኛው ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጧ እንላለን ማለት ነው። ጨ፣ ጩ፣ No፣ እዚህ ላይ ለምን እንደተሳሳትኩኝ ጩን ረስቻለሁ። በጣም sorry። ምክንያቱም አሁን ደግሞ እንትን ማለት አልችልም። So ጨ ትላላችሁ፣ ጪ ሶስተኛዋ ማለት ነው። እቺ ሶስተኛዋ ነች። እዚህ ላይ ተሳስቼ ስላስገባዋት ማለት ነው ስጽፍ ጨ፣ ጪ፣ ከዛ ጫ፣ ጫ ያው አንድ ነው ወደኋላ የመጣው ማለት ነው። ጫ፣ ጬ፣ አሁንም ድጋሜ ጬ ነው ያልኩት። ጬ ጬ ሁለቴ ጽፌ ያለው ማለት ነው። ስለዚህ የጨን ቤት እንደውም እናንተ ከስር ትጽፉልኛላችሁ፣ በዛ ራሳችሁን መፈተን ትችላላችሁ ማለት ነው። አንድ ስህተት ያለ ነው ማለት ነው። እሺ፣ ከዛ ጭ ልክ ነው። ጮ፣ ከዛም ጯ እንላለን። አሁን የተሳሳትኩኝ ጨጨ ሁለቴ እዚህ ላይ ደግሜ ያለው አስተውሉ እዚህ ጋር። እና ደግሞ ጩ መሆን ያለበት ጪ ላይ ብያለሁ፣ ጪ ብዬ ጀምሬያለሁ ማለት ነው። ስለዚህ ጩ ተዘሏል፣ ጬ ደግሞ ተደግሟል። ይህ ስለተዘለለ ማለት ነው። ያው ያጋጥማል። እንደውም ለእናንተ አሪፍ አጋጣሚ ነው ማለት ነው። ስለዚህ comment ላይ ሙሉን አስተካክላችሁ ትጽፉልኛላችሁ። እሺ፣ አሁን ወደ ጰ እንሄዳለን። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ከዛ ጳ ትላላችሁ ማለት ነው። እሺ፣ ከዛ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ከዛ ጿ ትላላችሁ ማለት ነው። Okay፣ ከዛ ድጋሜ ጸ፣ ያው ነግሬያችኋለሁ አይደለ? አማርኛ ፊደላቶች ይደጋገማሉ አንዳንዴ። ስለዚህ ይሄም ጸ ነው። በመልክ ቢለያዩ ተመሳሳይ ነው ስማቸው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ትላላችሁ። ጿ የሚባል በዚህኛው የለም ማለት ነው። ይህኛውን ላይኛውን እንጠቀማለን። Okay፣ ሌላኛው ፈ ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፏ ትላላችሁ ማለት ነው። Okay፣ አሁን ወደ መጨረሻው ደርሰናል። ያው ሁለት ፊደሎች ብቻ ቀሩን ማለት ነው። ፐና ቨ። ያው አሁን ከጀ እስከ ፈ አሁን አነበብን። ቀጣይ ይችን እናይና ወደ ታች አነብላችኋለሁ ማለት ነው። አንድ ዙር በዛም አብረን እናነባለን ማለት ነው። ፐ፣ ፑ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ ካላችሁ በኋላ ፏ ትላላችሁ ማለት ነው። የመጨረሻ ፊደላችን ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ ከዛ ቧ ትላላችሁ ማለት ነው። Okay፣ እንግዲህ ወደ 34 ፊደል ነው አሁን የቆጠርኩላችሁ። አማርኛ ሌላ ፊደል የለም። የሚገርማችሁ እነዚህን በደንብ ካወቃችሁ መጻፍ መጀመር ትችላላችሁ ማለት ነው። ስለዚህ ሙሉ ፊደል ነው እየተማርነው ማለት ነው። እሺ፣ አሁን ወደ ታች አብረን እናነባለን። ሀ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ። ከዛ ሁ፣ ሉ፣ ሁ፣ mu፣ ሱ፣ ሩ፣ ሱ፣ ሹ እንላለን ማለት ነው። እሺ፣ ሶስተኛ ፊደል ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ። እሺ፣ አራተኛ ፊደል ሃ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ። እሺ፣ አሁን አምስተኛ ፊደል ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ። እሺ፣ ስድስተኛ ፊደል ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ። እሺ፣ ሰባተኛ ፊደል ሆ፣ ሎ፣ ሞ፣ no፣ ሆ፣ ድጋሜ ሆ ማለት ነው። ሞ፣ ሶ፣ ሮ፣ ሶ፣ ሾ። እሺ፣ አሁን ስምንተኛ ፊደል ሆ ስለሌለ፣ ኋ ስለሌለ ሏ፣ ኋ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ እንላለን ማለት ነው። እሺ፣ ሿ። አሁን ጨረስን ማለት ነው። እዚህ ላይ ወደ ቀጣዩ እናልፋለን። ያው ከቀ እስከ አ ያለውን እናያለን። ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ። እሺ፣ እዛ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ እንላለን ማለት ነው። ከዛ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ። እሺ፣ ከዛ አራተኛ ፊደል ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ። Okay። ከዛ አምስተኛ ፊደል ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ። እሺ፣ አሁን ስድስተኛ ፊደል ቅ፣ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ። ከዛ ሰባተኛ ፊደል ቆ፣ ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ። መልካም። እሺ፣ ከዛ ቋ፣ ያ ማለት ስምንተኛ ፊደል ማለት ነው። ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኧ እንላለን ማለት ነው። እሺ፣ አሁን እዚህ ላይም ጨረስን ማለት ነው። አሁን ወደ ቀጣዩ እንሄዳለን። እሺ፣ አሁን ከከ እስከ ደ ያለውን እናያለን። ከ፣ ኸ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ። እሺ፣ ከዛ ወደ ሁለተኛ ፊደል ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ እንላለን ማለት ነው። እሺ፣ አሁን ሶስተኛ ፊደል ኪ፣ ሂ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ዲ። እሺ፣ ከዛ አራተኛ ፊደል ካ፣ ያው እዚህ ጋር ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ። እሺ፣ አሁን አምስተኛ ፊደል ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ የ፣ ዴ። እሺ፣ ዴ። ከዛ ስድስተኛ ፊደል ክ፣ ህ፣ ው፣ እ፣ ዝ፣ ዥ፣ ይ፣ ድ። እሺ፣ አሁን ሰባተኛ ፊደል ኮ፣ ሆ፣ ወ፣ ኦ፣ ዞ፣ ዦ፣ ዮ፣ ዶ። እሺ፣ አሁን ስምንተኛ ፊደል እዚህ ላይ እንደውም አብዛኞቹ እዚህ ላይ ስምንተኛ ፊደል የላቸውም። ኳ፣ ኋ፣ ከዛ እንዘልና ዟ፣ ጇ፣ ዷ። እሺ፣ አሁን ጨረስን ማለት ነው እዚህ ላይ። አሁን ወደ ቀጣይ እንሂድ። ያው አሁን ከጀ እስከ ፈ ያሉትን እናያለን ማለት ነው። Okay፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ። እዚህ ላይ ድጋሜ ነው። ጸ፣ ፈ። ያው እዚህ ላይ ሁለቱም ጸ ናቸው። ሞክሼ ፊደላት ይባላሉ። ተመሳሳይ ስም ያላቸው ግን የተለያየ መልክ ካላቸው በስም ከተመሳሰሉት ሞክሼ ፊደላት ይባላሉ። እሺ፣ አሁን ወደ ሁለተኛው እንሄዳለን። ጁ፣ ጉ፣ ጡ፣ እዚህ ላይ ጪ ነች። ቅድም እንዳልኳችሁ ተሳስቼ ስለሆነ እዚህ ላይ ማለት ነው። ጪ። ሌላው ይቀጥላል። ጱ፣ ጹ፣ ጹ፣ ፉ። እሺ፣ አሁን እዚህ ላይ ጨረስን። ወደ ሶስተኛ ፊደል ማለት ነው። ሶስተኛ ፊደል ጂ፣ ጊ፣ ጢ። እዚህ ላይ ያው ጫ ነው ያልኩት። ጪ ይሄ ነው ጪ። ሶስተኛው ይሄ ነው ጪ። አሁን እዚህ ላይ ጫ እንላለን። እዚህ ላይ ትንሽ ያው አንድ order ወደ ፊት ስለመጣሁ ማለት ነው። ጫ፣ ከዚያ ይቀጥላል። ጲ፣ ጺ፣ ጺ፣ ፊ እንላለን ማለት ነው። ከዛ ወደ አራተኛ ፊደል ጃ፣ ጋ፣ ጣ። እዚህ ላይ አምስተኛ ፊደል ጬ ነው የሚሆነው። ጬ፣ ከዛ ይቀጥላል። ጳ፣ ጻ፣ ጻ፣ ፋ። Okay፣ መልካም። አሁን ተስተካክሏል። ወደ አምስተኛ ፊደል ማለት ነው። ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ። መልካም። እሺ፣ አሁን ወደ ስድስተኛ ፊደል እንሄዳለን ማለት ነው። ስድስተኛ ፊደል ጅ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ጽ፣ ፍ። Okay፣ አሁን ወደ ሰባተኛ ፊደል እንሄዳለን ማለት ነው። ሰባተኛ ፊደል ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ። መልካም። አሁን ሰባተኛ ፊደል አይተናል። የመጨረሻዎቹን ፊደሎች ማለትም ስምንተኛ ፊደሎችን እናያለን ማለት ነው። በዚህኛው ያው አንድ ጾ ብቻ ነች የተዘለለች፣ ሙሉዎች አሉ ማለት ነው። ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ እዚህ ላይ ዘለን ፏ እንላለን ማለት ነው። Okay፣ አሁን ጨርሰናል። ሁለት ፊደሎች አሉ ቀጣይ እዚህ ላይ ጨረስን ማለት ነው። አሁን እነዚህ እናይና የዛሬ ትምህርታችን ጨረስን ማለት ነው። በእርግጥ ሁሌም እሰራላችኋለሁ። አብዛኞቹ እዚህ ላይ የምትማሩ ልጆች ያው አማርኛ ፊደላቶችን መለየት ላይ በጣም ትኩረት እንደምታደርጉ ተረድቻለሁ። አሁን ቃላት ከመጻፍ፣ አረፍተ ነገር ከመጻፍ በላይ ፊደሎችን መለየት ላይ በጣም ብዙ ልጆች ፍላጎቱ አላችሁ። በእርግጥ ልክ ናችሁ። ምክንያቱም ፊደል ከለያችሁ አማርኛ እንደ እንግሊዘኛ እና እንደ ሌሎች ቋንቋዎች አይደለም። በቀላሉ ከፊደሉ ቀጥሎ መጻፍና ማንበብ መጀመር ይቻላል። So ፊደሉ ላይ ጊዜ ማጥፋታችሁ ብዙም አይጎዳችሁም። በእርግጥ እኛ በውስጥ መስመርም እናስጠናለን። ስለዚህ በግላችሁ እዚህ ላይ ዩቲዩብ ላይ ትንሽ የሚያወዛግባችሁ ከሆነ በግል ጠይቁን። በግል ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስላለን ማለት ነው። ስልካችን ተጠቅማችሁ በሳምንት 5 ቀን በቀን አንዳንድ ሰዓት እናስጠናችኋለን ማለት ነው። Okay፣ እችን እንጨርሳት። ፐ፣ ቨ፣ ፑ፣ ቩ፣ ፒ፣ ቪ፣ ፓ፣ ቫ፣ ፔ፣ ቬ፣ ፕ፣ ቭ፣ ፖ፣ ቮ፣ ከዛ ፏ፣ ቧ እንላለን ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። በግላችሁ መማር የምትፈልጉ ልጆች ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ደውሉልን። በቪዲዮ share በምትፈልጉት ሁኔታ በቀላሉ እናስተምራችኋለን ማለት ነው። ግን ስልኬ እምቢ ለሚላችሁ ልጆች link አለ። ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ያስገባችኋል። ከስር ባለው link ስትጫኑት ቀጥታ ስለሚያመጣችሁ በሱ ቀጥታ እኔን ማናገር ትችላላችሁ ማለት ነው። በተረፈ በትዕግስት እስከዚህ ደቂቃ አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ትምህርታችሁን ይግለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።